በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባቶቻችን የነቢያት ምሳሌ የሆናችሁ ሊቃውንት መምህራንና የቅዱሳን አበው ሐዋርያት ጸጋና በረከት የበዛላችሁ አበው ካህናት፣ እንዲሁም የቀዳሜ ሰማዕት የቅዱስ እስጢፋኖስ ልጆች ዲያቆናት እና የእስራኤል ዘነፍስ ምሳሌ የሆናችሁ ምእመናንና ምእመናት፣ እንዲሁም ሕፃናትን ጭምር በልዑለ ባሕርይ በእግዚአብሔር አብና በእግዚአብሔር ወልድ እንዲሁም በእግዚአብሔር መንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን ድንግል ማርያም ስም በወዳጆቹ በጻድቃንና በሰማዕታት በነቢያትና በሐዋርያት እንዲሁም በቅዱሳን መላእክት ስም እንኳን ለዚህ ዕለትና ሰዓት በሰላም አደረሳችሁ አደረሰን። አሜን። የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሆሳዕና በአርያም። በእግዚአብሔር ስም የሚመጣ ቡሩክ ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 9። ይህንን ቃል መነሻ በማድረግ እንደ እግዚአብሔር መልካም ፈቃድ የተወሰኑ ደቂቃዎች እንማማራለን። ሆሳዕና ማለት መድኃኒት ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአህያና በውርንጫይቱ ላይ ተቀምጦ ከሕዝብም ብዙዎቹ ልብሳቸውንና የዘንባባ ዝንጣፊ በመንገድ ላይ እያነጠፉለት የሚቀድሙትም የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ ቡሩክ ነው፣ ሆሳዕና በአርያም እያሉ ያመሰግኑታል ያመሰግኑትም ነበር። ወደ ኢየሩሳሌም የገባበትና የለዋጮቹን ገበታዎችና የርግብ ሻያጮቹን ወንበሮች ገልብጦ ቤተ መቅደሱን ያነጻበትና ለአምልኮ ብቻ የቀደሰበት በዓል ነው። ጌታችን ወደ ኢየሩሳሌም ሊገባ በቀረበ ጊዜ በደብረ ዘይት አጠገብ ከምትገኝ ቤተፋጌ ከምትባል ቦታ ሲደርስ ሰው ሁሉ ከማእሰረ ኃጢአት የሚፈታበት ጊዜ እንደደረሰ ለማጠየቅ ከደቀ መዛሙርቱ ሁለቱን በፊታችሁ ወዳለችው መንደር ሂዱ፣ በዚያም አህያ ከውርንጫዋ ጋር ታስራ ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ሲል ላካቸው። መንደር የሲኦል አህያይቱና ውርንጫይቱ የአዳምና የልጆቹ ምሳሌዎች ናቸው። በመንደር መታሰራቸው አዳምና ልጆቹ በመርገመ ሥጋ በመርገመ ነፍስ ተይዘው በሲኦል በባርነት መኖራቸውና ጌታችንን የሲኦል ባርነትን አስወግዶ ነፃነትን የሚያድልበት ጊዜ እንደደረሰ ያጠይቃል። ዛሬም እኛ ልጆቹ በማእሰረ ኃጢአት ተይዘን ከእርሱ ስንርቅ ከማእሰረ ኃጢአት ፈተው ወደ እርሱ የሚያቀርቡንን ካህናት ሰጥቶናል። አዎ እውነት ነው። ዛሬም ብዙዎቻችን በተለያየ የኃጢአት ገመድ ታስረናል። ልንፈታ ይገባል። ከዘረኝነት ገመድ፣ ከጥላቻ ገመድ፣ ከመለያየት ገመድ፣ ካለመተሳሰብ ገመድ፣ ከዝሙት ገመድ፣ ከስካር ገመድ፣ ከማጭበርበር ገመድ፣ ከውሸት ገመድ ልንፈታ ይገባል። ሐዋርያቱን ሲልካቸው ለጌታ ያስፈልጉታል ብላችሁ ፍቱና አምጡልኝ ነው ያላቸው። እኛም ዛሬ ለጌታ እናስፈልገዋለን። በሐዋርያት እግር ካህናትን የተካልን ለዚህ ነው እኮ። በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እንዲያስሩ እንዲፈቱ ስልጣንን የሰጣቸው ስለዚህ ነው። ዛሬም እኛ እንደ አህያይቱና እንደ ውርንጫይቱ በተለያየ ነገር ታስረናል። ሰዓቱ አሁን ነው። ስለዚህ ከእስራታችን ልንፈታ ይገባናል። ይኸው በችግራችን በበደላችን ምክንያት በተለያየ መቅሰፍትና ሰቆቃ እየቀጣን ነው። ወደ ካህኑ ቀርበን ከልብ ንስሐ በመግባት ይፍቱኝ እንበል፣ ከእስራታችን እንፈታ። ደቀ መዛሙርቱም ሄደው አህያይቱንና ውርንጫይቱን አመጡለት። ልብስ የአካልን ሰውነት ይሰውራል። ልብስ ነውርን እንደሚሰውር አንተም ከባቲ አበሳ ነህ ሲሉ ልብሳቸውን እንደ ኮርቻ ጎዘጎዙለት። እውነት ነው፣ ከባቲ አበሳ ነው። የሁላችንንም ነውር ሸፍኖና ሸሽጎ እንደ ቸርነቱ የሚያኖረን እሱ ብቻ ነው። ፈሪሳውያን እንኳን ያችን ሴት ብቻዋን እንዳልዘሞተች እያወቁ አብሯት በዝሙት የወደቀውን ወንድ እንኳን ሳይከሱ እሷን ብቻ በመክሰስ ስትዘሙት አግኝተናታልና እንደ ሕጋችን በድንጋይ ተወግራ በሳት ተቃጥላ ትሙት ብለው ፈረዱባት።
እሱም አምላክ ነውና የእነሱ ኃጢአት ከራሳቸው ጸጉር የበዛ መሆኑን ሲነግራቸው እንዲሁም ኃጢአታቸው በግልጽ በግንባራቸው ላይ ተጽፎ እንዲታያቸው ስላደረገ አፍረው ጥለዋት ተበተኑ። እሷም ብቻዋን ቀረች። እሱም ከባቴ አበሳ ነውና በይ እኔም ይቅር ብዬሻለሁ፣ ዳግመኛ እንዳትበድይ ብሎ አሰናበታት። እኛም ዛሬ ኃጢአታችን የበዛ ሆኖ እያለ ሰውን በደለኛ ብለን እየከሰስንና እየወነጀልን ስንኖር ያልጠፋነው በቸርነቱ ይቅርታውና ምሕረቱ ስለበዛልን የንስሐ ጊዜም ስለሚሰጠን ብቻ ነው። ሆሳዕና በአርያም ለእሱ ክብር ምስጋና ይሁን። አንድም አንተ በላይ በአርያም ያለህ አእላፍ መላእክት ቅዱስ ቅዱስ እያሉ የሚያመሰግኑህ የማትታይና የማትመረመር ስትሆን እንዴት ወደዚህ ምድር መጣህ ሲሉ ልብሳቸውን አነጠፉለት። አምላካችን በሁለቱም ላይ በጥበብ ተቀመጠባቸው። በአህያ መቀመጡ ስለምንድን ነው ቢሉ ትንቢቱና ምሳሌውን ለመፈጸም ነው። ትንቢቱ ስለምንድን ነው ብንል ትንቢት የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በውርንጫይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ ተጽፏል። ይህም የምናገኘው ትንቢተ ዘካርያስ ከምዕራፍ 9 ቁጥር 9 ላይ ተመዝግቦ እናገኘዋለን። ምሳሌውም የቀድሞ አባቶች ነቢያት የጸብ ዘመን የሆነ እንደሆነ በፈረስ ተቀምጠው ዘገር ነጥቀው ይታያሉ። ዘመነ ሰላም የሆነ እንደሆነም ግን በአህያ ተቀምጠው መነሳነስ ይዘው ይታዩ ነበርና ስለዚህም ነው በአህያ የተቀመጠ ሸሽቶ አያመልጥም፣ አሳዶም አይዝም። እርሱም ካልፈለጉኝ አልገኝም ከፈለጉኝም አልታጣም ሲል በአህያይቱ ተቀመጠ። አንድም በትሑታን አድሬባቸው እኖራለሁ ሲል ነው። አህያ ቀንበር መሸከም የለመደች እንደሆነች ሁሉ እስራኤልም ሕግ መጠበቅ ለምደዋልና ለዚያ ነው። ውርንጫይቱ ቀንበር መሸከም ያለመደች እንደሆነች ሁሉ አሕዛብም ሕግ መጠበቅ አልለመዱምና ለዚያ ምሳሌ ነው። እሱም እንደዚህ ያደረገ። አህያ የኦሪት ምሳሌ ናት። ኦሪት የተለመደች ሕግ ናትና ነው። ውርንጫይቱ የወንጌል ምሳሌ ናት። ወንጌል ገና ያልተለመደች ሕግ ናትና ሲል ነው። ከሕዝቡ ብዙዎቹ እንኳን ለአንተ አንተ የተቀመጥክባት አህያ ወይም የምትሄድበት መሬት በእግርህ መንካት አይገባህም ሲሉ ልብሳቸውን መጎናጸፊያቸውን አነጠፉለት። አንድም በኢዩ ልማድ ነው። ኤልሳ ኢዩን ቅብአ መንግስት በቀባው ጊዜ እስራኤላውያን እንኳን ነገስክልን ሲሉ ለክብሩ መግለጫ ምንጣፍ አንጥፈውለት ነበረ፣ መጋረጃም ጋርደውለት ነበረ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን በወለደም ጊዜ እስራኤላውያንም ከግብጽ በወጡ ጊዜ ሰሌን ይዘው አመስግነዋል። በአበው ልማድ ነው። ሌሎችም ከዛፍ ዘንጥፈው ቴምርና ወይራ የወይራ ጫፍ ጫፍ ጫፉን እየቆረጡ ከመንገድ ያነጥፉለት ነበረ። ዘንባባ እሾሃማ ነው፣ ትምህርተ መዊ አለህ ሲሉ ነው። ዘንባባ እሳት አይበላውም፣ ለብልቦ ይተወዋል እንጂ እሳት አያቃጥለውም። አንተም እሳተ መለኮት የሆነ ባህሪህ አይመረመርም ሲሉ ነው። ወይንም ቴምር ልዑል ነው፣ አንተም ልዑለ ባህሪህ ነህ ሲሉ ነው። የተምር ፍሬው አንድ ነው፣ አንተም አንድ ባህሪህ ነህ ሲሉ ነው። ፍሬው በሾህ የተከበበ ነው፣ አንተም ባህሪህ አይመረመርም፣ ማንም መርምሮ ሊያገኘው ሊደርስበት አይችልም ሲሉ ነው። ወይራም አንጥፈውለታል። የወይራ ቅንጣፊ የወይራ ቅጠሎች ለምላማውን ቅጠል አንጥፈውለታል። ወይራ ጽኑዕ ነው፣ አንተም ጽኑዓ ባህሪህ ነህ። አንተን የሚያሸንፍህ ማንም የለም። ሁሉን እየሻርክ የምትሾመውም አንተ ሆነህ እያለ ሁሉን ከስልጣኑ ዝቅ አድርገህ አንተ ግን በፊትም አለህ፣ ዛሬም አለህ፣ ወደፊትም ዓለምን አሳልፈህ ትኖራለህ ሲሉ፣ አንድም ወይራ መስዋዕት ነው፣ አንተም መስዋዕት ሆነህ ትቀርባለህ ሲሉ ነው። ሕዝቡም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ ቡሩክ ነው፣ ሆሳዕና በአርያም እያሉ እያመሰገኑት ከዳዊት ዘር ከተወለደች ከቅድስተ ቅዱሳን ከድንግል ማርያም በመወለዱ የዳዊት አምላክ የዳዊት ልጅ ተባለ። የዳዊት ልጅ መድኃኒት መባል ይገባዋል አሉ።
በእግዚአብሔር ስም የሚመጣ፣ እግዚአብሔር ነኝ ብሎ የሚመጣ፣ እግዚአብሔር መስክሮለት የሚመጣ፣ መርገመ ነፍስ መርገመ ሥጋ የሌለበት፣ በረከተ ሥጋን በረከተ ነፍስን የሚያድል ሆሳዕና በአርያም በሰማይ ያለ መድኃኒት ነው እያሉ አመሰገኑት። ከዚህ የምስጋና ድምፅ የተነሳ ይህ ማን ነው? እንዲህ ያለ የምስጋና ጎርፍ የሚጎርፍለት ማን ነው? ብላ ከተማይቱ ተናወጠች። ኢየሩሳሌም ታውካ፣ ኢየሩሳሌም ታውከት ብሎ እንደተናገረ ነቢዩ፣ እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ እሱ አይደለምን? ብሎ ነቢዩ ዳዊት በመዝሙር 23 ከቁጥር 7 እስከ ቁጥር 10 ድረስ እንደተናገረው ማለት ነው። ከዚያም በኋላ ጌታችን ወደ ቤተ መቅደስ ገባና በቤተ መቅደስ የሚሸጡትንና የሚገዙትን ሁሉ በጅራፍ እየገረፈ አስወጣቸው። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻያጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ነው፣ የጸሎት ቤትም ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ ቤተ መቅደሱን አነጻ፣ ለአምልኮ ብቻም ለየው። በመቅደስም ዕውሮችና አንካሶችን ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጸሐፎች ያደረገውን ድንቅ ተአምር አይተው በመቅደሱም ውስጥ ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ዝም እንዲያሰኝላቸው ስለፈለጉ የሚሉትን አትሰማምን አሉት። አምላካችንም እሰማለሁ እንጂ ከሕፃናትና ከሚጠቡ ከአፋቸው ምስጋናን አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ፣ ጸላኢ ዲያብሎስን ደስ አይበለው ብለህ ዲያብሎስን ለማሳፈር ስትል ከሕፃናት አንደበት ምስጋናን አዘጋጀህ ብሎ በዳዊት ላይ አድሮ እሱ ራሱ ያናገረው ቃል ስላለ ያንን በመናገር ያንን ለነሱ መልስ በመስጠት አላነበባችሁምን ብሎ መለሰላቸው። የቢታንያ ድንጋዮች እናንተ ባታመሰግኑኝ የቢታንያ ድንጋዮች ያመሰግኑኛል ብሎ የእነሱን አንደበት ለድንጋዮቹ ሰጥቶ ድንጋዮቹ አመሰግኑት፣ ድንጋዮቹም እንዲያመሰግኑት አደረገ። የእጁ ስራዎች ሁሉ እሱን ያመሰግኑታል ተብሎ ተጽፏልና። ከዚያም ትቷቸው ከከተማ ወደ ቢታንያ ወጣ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 ተጽፎ እናገኘዋለን። ቅዱስ ጳውሎስም ዝሙትና አምልኮ ጣዖት ነግሶባት በነበረችው በቆሮንቶስ ከተማ ለሚኖሩ ሰዎች በላከው መልእክቱ ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ብሎ ይገስጻቸው ነበር። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሐዋርያው እንደዚህ ብሎ ያስተማረው ሕንጻ ሰውነታቸውን የኃጢአት መሸጫና መለወጫ ስላደረጉትና ያደርጉት ስለነበረ ብቻ ነው። ለእግዚአብሔር እነሱም የጌታ ቤተ መቅደስ ስለሆኑ ወደ ንስሐ እንዲመለሱ እያስተማራቸው ነበረ። በልባችን ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነትና ይህንን የመሳሰሉት ነገሮች ከነገሱብን ቅዱሱን የእግዚአብሔርን ቤተ መቅደስ እያሳዘንን ወይም ደግሞ የእግዚአብሔርን መንፈስ እያሳዘንን ነውና ወደ መምህረ ንስሐችን ቀርበን ከማእሰረ ኃጢአት ተፈተን ልባችንን ልናነጻ ይገባናል። ከክፉ መሸሽ መልካምን ማድረግ ይገባናል። በምትኩ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ገንዘብን አድርገን መቅደስ የሆነ ሰውነታችንን ለእግዚአብሔር ልንለይ ያስፈልጋል። ገላትያ ምዕራፍ 5 ከቁጥር 19 እስከ 23 ድረስ ብናነብ ይህን ቃል እናገኘዋለን። ከማእሰረ ኃጢአታችን በንስሐ ተፈተን መልካም ስራ ሰርተን ቅዱስ ሥጋውን እንበላ ክቡር ደሙንም ስንጠጣ የእግዚአብሔር ማደሪያዎች እንሆናለንና የእግዚአብሔርም ስራ በቅዱሳኑ እንደተገለጠ በእኛም ይገለጣል። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ ጌታችን በዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ላይ እንደተናገረው ማለት ነው። ከእመቤታችን ከቅድስት ድንግል ማርያም፣ ከመላእክቱ፣ ከቅዱሳኑ፣ ከሕፃናቱ ጋር ሆነን ንጉሱ ኢየሱስ ክርስቶስን የምስጋና ጎርፍ በሚጎርፍባት ምስጋናዋ በማይቋረጥ በኢየሩሳሌም ሰማያዊት በመንግስተ ሰማይ ቅዱስ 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 እያልን እንድናመሰግነው እንድንኖር አምላክ እሱ ይርዳን። ሆሳዕና በአርያም አሜን። ወስብሐት ለእግዚአብሔር። ይቆየን።